እስመ ቅናተ ቤትከ በልዓኒ።
አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስ ቆጶስ ዘሀገረ ብህንሳ። ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን።
ሕርያቆስ ማለት እግዚእ ዘኀረዮ ማለት ነው። አንድም ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ እያለ ይጽፋልና። አንድም ብርሃን ማለት ነው። ወአሰርገዋ በብርሃን ለመንበረ ማርቆስ ወንጌላዊ እንዲል። አንድም ልዑል ማለት ነው። ወአምጽኡ ማሬ ዘዴዎስ እንዲል። አንድም ንብ ማለት ነው። ንብ የማይቀስመው የለም፣ እሱም የማይጠቅሰው የለምና፣ ሊቅ ከሆነስ የማይጠቅሰው የለም ብሎ ማን እንደሱ የምስጢረ ሥላሴን ነገር አብልቶ አስፍቶ ይጽፋልና። ጥንተ ነገሩ እንደምን ነው ቢሉ ሐዋርያት በጥንተ ስብከት የተማረ ግብረ ገብ ይሾም ብለዋል። ሁለቱንም አስተባብሮ የያዘ ምን ያህል ይገኛል ብሎ የተማረም ባይሆን ግብረ ገብም ባይሆን የተማረ ይሾም ብለዋል። በትምህርቱ መናፍቃንን ተከራክሮ ይረታል፣ በስራው አድሮ ውሎ ይማረዋል ሲሉ፣ አንድም የተማረም ባይሆን ግብረ ገብ ይሾም ብለዋል። በትሩፋቱ ምዕመናንን ያጸድቃልና ትምህርቱን አድሮ ውሎ ይማረዋል ሲሉ፣ ይህም ሕርያቆስ ያልተማረ ግብረ ገብ ነውና በብህንሳ በእልፍ መነኮሳት በሁለት እልፍ መነኮሳያን ተሹሟል። ይህች ብህንሳ በየጊዜው ስመ ተፋልሶ አጋጥሟታል። ቀድሞ አርጋርያ፣ ኋላ መሩቅ፣ ኋላ ብህንሳ ተብላለች። በሀገራችን እንዳሉ ገዳማት የሴት የወንድ ገዳም ያልተለየባት ናት። በሀገራቸው በብዙ መሾም ልማድ ነው። አባ ሆር፣ አባ ኤስድሮስ በ1000 በ1000፣ አባ አሞን በ3000፣ አባ ጳኩሚስ በ6000፣ አባ ሰራብዮን በእልፍ ተሹመው እንደነበረ ይህም ሕርያቆስ ያልተማረ ግብረ ገብ ነውና ሥርዓት ያጸናባቸዋል። ያልተማረ ነውና ይንቁታል። ከዕለታት አንድ ቀን ቀድሰህ አቁርበን አሉት። አይቻለኝም አላቸው። የሰው ሹመት ይዞ አይቻለኝም ይባላልን? እንግዲያ ሹመቱን መልቀቅ ነው እንጂ አሉት። ከዕለታት አንድ ቀን ጓዙን አድርሶ ከፍሬ ቅዳሴ ሲደርስ ከሊቃውንት ቅዳሴ ክፉ ክፉውን ሸካራ ሸካራውን የትኛውን አውጥተን እንስጠው እያሉ ሲያስቡ፣ የትኛውን አውጥተን እንስጠው ብለው ሲማከሩ ተምኔቱ እንደ ቅዱስ ኤፍሬም ነው። የእመቤቴ ምስጋና እንደ ባሕር አሸዋ፣ እንደ ሰማይ ኮከብ በዝቶልኝ፣ እንደ ምግብ ተመግቤው፣ እንደ ልብስ ተጎናጽፌው እያለ ይመኝ ነበረ። መንፈስ ቅዱስም የተመኙትን መግለጥ ልማድ ነውና ጎሥዐ ልብየ ቃለ ሠናየ ብሎ ወይእዜኒ እሰብሖ ለአብ ወወልድ ወመንፈስ ቅዱስ እስከሚለው ሰተት አድርጎ አስደርሶታል። በዚህም አድንቀዋል፣ አድንቀውበታል። የሚወዱት የሚያከብሩት አያችሁ፣ በሩቅ ብእሲ አንደበት እንዲህ ያለ ምስጢር መገለጥ መነገር መንፈስ ቅዱስ ቢገልጥለት ነው እንጂ ብለዋል። የማይወዱት የማያከብሩት የነገሩትን ቀለም አከናውኖ መናገር የማይችል ምን ያስቀባጥረዋል ብለዋል። የሚወዱት የሚያከብሩት ከእንግዲህ በኋላ ከተናገረው ይቀራልን? ጽፈን አጽፈን ማኅደር ሰፍተን እናስቀምጠው ይሏቸዋል። የማይወዱት የማያከብሩት፣ የማይወዱት የማያከብሩት ማንም ሩቅ ብእሲ የተናገረውን ጻፉ ይሉናል ብለዋቸዋል። ምነው በሀገራችን ሥርዓት ያለ አይደለም ይሏቸዋል። በሀገራችን አዲስ ድርሰት የተደረሰ እንደሆነ ጽፈው አጽፈው ማኅደር ሰፍተው ከውሃ ላይ ይጥሉታል። ከውሃ ገና ከወጣ ከእሳት ላይ ይጥሉታል። እሳት ሳይበላው ከቀረ ድውይ ላይ፣ የታመመ ሰው በዚያ ልማድ ጽፈው አፍፈው ከውሃ ላይ ጣሉት። ከውሃ ደህና ወጣ። ከእሳት ላይ ጣሉት፣ ከእሳትም ደህና ወጣ። ድውይ ላይ ጣሉት፣ ይልቁንም ድውይ ተላልፎ ድውይ ላይ ጣሉት፣ ድውይም ፈወሰ። ይልቁንም ተላልፎ ሙት አስነስቷል። ከዚህ በኋላ ጽፈው አፍፈው ማኅደር ሰፍተው ቅዳሴ 13 ነበረ፣ 14ኛ አድርገው ጠርዘውታል። እሱስ ማንን ሊቀድስ ገብቶ ነበረ ቢሉ ከቅዳሴ ሐዋርያት በስተቀር ሌላ የሚያውቀው አልነበረምና ቅዳሴ ሐዋርያትን ሊቀድስ ገብቶ ነበረ። ይህስ ምንም ባይፈጽመው፣ ይህስ ምንም ቢቸግር ተበድሮ ባሬዳ እንደሚባለው ምንም ባይፈጽመው እምድንግል ተወሊዶ መጽአ ከመ ፈቃድከ ይፈጽም የሚል ነውና ቅዳሴ እግዚእ ሊቀድስ ገብቶ ነበረ። ቅዳሴ እግዚእ ሊቀድስ ገብቶ ነበረ። የቀደሰበት ዕለት ምንድን ነው ቢሉ ከ33ቱ በዓላት አንዱ ነው። እመቤታችን አንድ ባሕታዊ ጠይቋታል። ዮሐንስም ይላሉ፣ ከበዓላቶች ሁሉ ማንን ትወጃለሽ አላት። መውደድስ ሁሉንም እወዳቸዋለሁ። ነገር ግን ልደቴን፣ በዓቴን፣ ታኅሳስ 3 ቀን ቤተ መቅደስ የገባሁበትን፣ አስተርእዮን፣ ኪዳነ ምሕረትን፣ ፍልሰታንስ በሀገራችን ነው እንጂ በሀገራቸው በ21 ነው ብሎ ቁስቋምን፣ እነዚህ አምስቱን እወዳቸዋለሁ፣ አከብራቸዋለሁ ብለዋለች። ይልቁንም ልደቴ ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁበት፣ እናት አባቴ አዝነው ተክዘው ሲኖሩ እኔ ተወልጄላቸው ደስ ብሏቸዋል። የእነሱ ተድላ ደስታ የኔ ደስታ ነውና ግንቦት 1 ቀንን እወዳታለሁ ብለዋለች። ከባሕር ወዲህ ማን አምጥቶታል ቢሉ ቅዱስ ያሬድ ማይ ኪራም ከምትባል ቦታ ሳለ እመቤታችን አባ ሕርያቆስን ከብህንሳ፣ ቅዱስ ኤፍሬምን ከሶርያ አምጥታ አንተ ቅዳሴ፣ አንተ ውዳሴ ንገሩት በዜማ ያድርሰው ብላቸዋለች። እነሱም አባ ሕርያቆስና ቅዱስ ኤፍሬም እየነገሩት በዜማ አድርሶታል። በማን ጀምሯል ቢሉ በቅዳሴ ማርያም። ይኸውም ቢታወቅ ስራይ በቅዳሴ ማርያም ይበዛል። ከተከዜ ወዲህ ማን አምጥቶታል ቢሉ ሳሙኤል ዘዋልድባ ዘገበዛ ስብት ዘእምትውልደ ጌዴዎን ይላል። እሱ አምጥቶታል። በዚህም ተጠቅሞበታል። ይህንን ሲጸልይ፣ ቅዳሴ ማርያምን ሲጸልይ ሦስት ክንድ ከስንዝር ከመሬት ርቆ ይታይ ነበረ። ከዕለታት አንድ ቀን ይህንን ደግሞ ኅብስቱን ቢባርከው ኅብስት ሆኖ ቆርቦ አቅርቧቸዋል። ሶበ አቅረቦ ለማይ በቅዳሴኪ እንዘ ይጼሊ ጽጌ ሃይማኖት ሳሙኤል ዘሀገረ ዋሊ ምሕረተ ወፍትሐ ለተአምርኪ እኅሊ ስረዪ ኃጢአትየ ወዕፀብየ አቅልሊ እስመ ኵሎ ገቢረ ማርያም ትክሊ እንዳለ ደራሲ። በዚህ ላይ ሁለት ዕንቁ ሰጠችው ይላሉ። ዕንቁ ሁለት ነዋያት ሰጠችው ይላሉ። ዕንቁና ዕጣን ነው። ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ ውኂዛ እዴሃ እግዝእትነ ማርያም ወሀበቶ ክልኤተ አምኃ እንዲል። አኮቴት ምስጋና ቁርባን ሥጋ ወደሙ ነው። ቄሱ ኅብስቱን በጻሕል ወይኑን በጽዋ አድርጎ በመለወጥ ላይ እመቤታችን የምትመሰገንበት ምስጋና ይህ ነው። አንድም ቀረበ ያለውን ይዞ አቅረበ ይላል። ቄሱ ኅብስቱን በጻሕል ወይኑን በጽዋ አድርጎ የሚያቀርብበት እመቤታችን የምትመሰገንበት ምስጋና ይህ ነው። አንድም ቀረበ ያለውን ይዞ ምዕመናን በማየ ገቦ ተጠምቀው ሥጋ ወደሙ ተቀብለው ገነው ከብረው የሚኖሩበት እመቤታችን የምትመሰገንበት ምስጋና ይህ ነው። አኮቴተ ቁርባን ዘአባ ሕርያቆስ ይላል። አጭር አብነት አመስጋኙ እሱ ነውና። አኮቴተ ቁርባን ዘእግዝእትነ ማርያም ወላዲተ አምላክ ይላል። አጭር አብነት ተመስጋኟ እሷ ነችና። ሁለቱንም አስተባብሮ የያዘ አኮቴተ ቁርባን ዘእግዝእትነ ማርያም ወላዲተ አምላክ የምትመሰገንበት ምስጋና ይህ ነው። ጸሎቱ ልመናው ወበረከቱ ክብሩ ይደርብንና አባ ሕርያቆስ እመቤታችን የሚያመሰግንበት ምስጋና ይህ ነው።
ይካ።
ይበል ካህን።
ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ።
መጽሐፍ ምስጢር ከምስጢር አያይዞ ማናገር ልማድ ነው። አባቷ ዳዊት ለንጉሠ ሰማይ ወምድር ለኢየሱስ ክርስቶስ ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ እንዳለ አባ ሕርያቆስም ለንግሥተ ሰማይ ወምድር ለእመቤታችን ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ ብለዋል። አንድም በአባ ሕርያቆስ በዳዊት አድሮ ያናገረ መንፈስ ቅዱስ በአባ ሕርያቆስ አድሮ አናግሮታል። አንድም ልቦናዬ በመንፈስ ቅዱስ እሳትነት ፈላና በጎ ነገርን ተናገረ አለ። ወትጐስዖሙ ባዕድ ለነጋድያን እንዲል። አንድም ልቦናዬ ስውር መንፈስ ቅዱስን ተቀብሎ በጎ ነገርን አገሳ አለ። በሀገራቸው ልማድ ተናግሮታል። የበሉት የጠጡት ያልተስማማቸው እንደሆነ ቁር ሰንደል የሚባል አለ። ያንን ተመግበው በጎ ነገር አገሳው እንዲሉ ሦስት ጊዜ ጎሥዐ አለ። ወአነ አየድዕ ቅዳሴሃ፣ ወአነ አየድዕ ውዳሴሃ፣ ወአነ አየድዕ ዕበያቲሃ ብሎ የሚያመጣው ነውና ይህ ስለ ራሱ አርዕስት ነው ብሎ ሦስት መሆኑ የሦስትነት፣ ቃሉ ያለመለወጡ የአንድነት ምሳሌ። አንድም እመቤታችን በዚህ ዓለም በገነት በመንግሥተ ሰማይ የመመስገኗ ምሳሌ፣ አንድም የንጽሐ ሥጋ፣ የንጽሐ ነፍስ፣ የንጽሐ ልቦና፣ አንድም በነገደ ካም፣ በነገደ ሴም፣ በነገደ ያፌት ትመሰገናለችና፣ አንድም እሱስ የተናገረው አንድ ጎሳ ነው ብሎ ቅዱስ ያሬድ የዜማ ማጥኛ አድርጎ ተናግሮታል።
ወአነ አየድዕ ቅዳሴሃ ለማርያም።
የእመቤታችን ቅዳሴዋን እናገራለሁ። መጀመሪያ ጎሳ ተናግሮ ነበርና ለዚህ አርዕስት፣ ይህ ስለ ራሱ አርዕስት ነው ብሎ አላ በቅድስና ወበንጽሕ ሥርጉት አንቲ ብሎ የሚያመጣው ነውና ለዚህ አርዕስት።
አኮ በአብዝኆ።
በማብዛት አይደለም፣
አላ በአውኅዶ።
በማሳነስ ነው እንጂ። የእመቤታችን ምስጋና ይበዛል እንጂ ያንሳል ቢሉ ምን እንደ ክብሯ። አንድም መጽሐፍ የደረሰበትን ማጽናት ልማዱ ነውና ቅዱስ ቄርሎስ የነ መሪናን የነ አርቃድያን ነገር ሲናገር መጥቶ ንሕነሰ ተናገርነ ውዳሴክን ይውኅድ እምክብርክን እንዳለ፣ አንድም ማርቆስ ለዮናኒ ግብፃዊ በመቃርዮስ እጅ ከአንድ ቀን በስተቀር ሥጋ ወደሙ ተቀብዬ አላውቅም እንዳለው ያለ ነው።
ወአነ አየድዕ ቅዳሴሃ ለድንግል።
የእመቤታችን ምስጋናዋን እናገራለሁ። ሁለተኛ ጎሳ ተናግሮ ነበርና ለዚህ አርዕስት፣ ይህ ስለ ራሱ አርዕስት ነው ብሎ መላእክት ወሊቃነ መላእክት ወደሱኪ ብሎ የሚያመጣው ነውና ለዚህ አርዕስት።
አኮ በአንውኆ በቃለ ዝንጋዔ።
ዝንጋዔን በሚያስከትል በማስረዘም አይደለም፣
አላ በአሕጽሮ።
በማሳጠር በመጠቅለል ነው እንጂ። ክላእኬ ዘአልቦ ምጣኔ ገዓር ውእቱ ልበ ንጹሕ አሜሃ ያነቅሆ ወሶበ ይበቍዕ ውስተ ልበ ንጹሕ አሜሃ ያነቅሆ ለተናግሮ እንዲል። አንድም የሚገልጠው ምስጢር ስላልታወቀ። እመኒ ክዱን ትምህርትነ ክዱን ውእቱ በዝ ዓለም ለርቱማን ወለርኩሳን ወተነብዮሰ ለዘየአምን ወአኮ ለዘኢየአምን እንዲል። አንድም ሲለወጥ ቅሉ አይታይምና ቅዱሳንም ስንኳ የሚያዩት ከተለወጠ በኋላ ነውና፣ ከተለወጠ በኋላ ነውና። ግሩም አለው ሥጋ ወደሙን አንድነቱን ሦስትነቱን አውቀው ኃጢአታቸውን ለመምህረ ንስሐቸው ተናዝዘው በሚገባ ቢቀበሉት ግሩም ክብርን የሚያመጣ ስለሆነ። አንድም ግሩማን መላእክት ከበውት ይቆማሉና። አንድም ሥጋ ወደሙ አይቅረብ ማን ይቅረብ? ማዕድ አለው ሥጋ ወደሙን ከማዕድ ከበው እንደሚመገቡት ሥጋ ወደሙንም ከበው ይቀበሉታልና። ከማዕድ ለማዕድ ከሰው ሰው ይመርጡለታል። ለሥጋ ወደሙ ካልበቃ የበቃ ይመረጥለታልና።
በአማን ቁርባን ውእቱ ዘኢይክሉ ይብልዑ እምኔሁ ድውያነ መንፈስ።
በኃጢአት የተሰነካከሉ ሰዎች ሊቀበሉት የማይገባቸው በምን ያውቃሉ ቢሉ መንፈስ ቅዱስ በእነሱ ላይ አድሮ የሚከለክላቸው ስለሆነ፣ አንድም መምህረ ንስሐቸው ይከለክላቸዋልና።
አኮ ከመ መሥዋዕቶሙ ለቀደምት አበው ዘበደመ በግዕ አሐቲ ወላህም።
የካህናተ አበው አሉና ቀደምት አለ። የቀደሙ ሰዎች በደመ በግዕ በደመ ላህም ይሠዉት እንደነበረ መሥዋዕት ያይደለ። ያ ኃላፊ፣ ይህ ኃላፊ፣ ያ ምሳሌ፣ ይህ አማናዊ። ሐርጌ ሙግት ነው ያሉ እንደሆነ ዋዌውን ለበግ ይሰጡታል። ሐርጌ ቢለት ነው ያሉ እንደሆነ ዋዌውን ለላህም ይሰጡታል።
አላ እሳት ውእቱ።
ተለውጦ የአምላክ ሥጋ የአምላክ ደም ነው እንጂ።
እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ።
ቅን ልቡና ትሑት ስብዕና ላላቸው አንድነቱን ሦስትነቱን አውቀው ኃጢአታቸውን በሚገባ ለመምህረ ንስሐቸው ተናዘው ቢቀበሉት ሕይወትን የሚያድል ነው። ሥጋ ወደሙ እሳትን በመጠን የሞቁት እንደሆነ ሕይወት እንደሚሆን ሥጋ ወደሙንም በሚገባ ቢቀበሉት ሕይወተ ሥጋ ሕይወተ ነፍስ ይሆናልና።
እሳት በላዒ ለዐማፅያን ለእለ ይክሕዱ ስምዖ።
አንድነቱን ሦስትነቱን ሳያውቁ ኃጢአታቸውን ለመምህረ ንስሐቸው በሚገባ ሳይናዘዙ ቢቀበሉት የሚያቃጥል እሳት ነው። ሳያውቁት እንዴት ይቀበላሉ ብሎ ቢሉ ቆራቢ ነኝ ይበሉኝ ብሎ፣ አንድም ምግብነቱን ትቶ አውራ ጣት የምታክል ምን ይጠቅማል ብሎ በግብር መካድ ስለሆነ። በኃጢአት ሳሉ ሥጋ ወደሙ መቀበል የሩቅ ብእሲ ሥጋ ወደሙ ነው፣ ፍዳ አያመጣም እንደማለት ነውና። መንሱት ይቤ ነሢአ ሥጋሁ በድፍረት ወተመጥዎተ ደሙ እንበለ ኀፍረት እንዘ ቦ ላዕሌሁ ነውረ ኃጢአት ይላል። ከዚህም ሥጋውን በእሳተ ባቢሎን ደሙን በማየ ግብፅ መስሎ ይናገራል። እሳተ ባቢሎን ማየ ግብፅ በግብፃውያን ሲለወጥባቸው ለእስራኤል አልተለወጠም። ሥጋ ወደሙ በኃጥአን ሲለወጥባቸው ለጻድቃን አልተለወጠምና። እሳተ ባቢሎን በባቢሎናውያን ሲለወጥባቸው ለሠለስቱ ደቂቅ አልተለወጠባቸውም። ሥጋ ወደሙ በኃጥአን ሲለወጥባቸው ለጻድቃን አልተለወጠባቸውምና። በመቅደስ ያሉት ካልበቁ በቅድስት ላሉት፣ በቅድስት ያሉት ካልበቁ በቅኔ ማኅሌት ላሉት፣ በቅኔ ማኅሌት ያሉት ካልበቁ በቅጽር ላሉት፣ በቅጽር ያሉት ካልበቁ በአፋ ላሉት ይሰጣቸዋል። በአፋ ላሉት ያሉት ካልበቁ በበረሃ ላሉ ባሕታውያን ይሰጣቸዋል። መቀበሉ የለም፣ ደፍረው ስለተቀበሉ እሳት በላዒ ለዐማፅያን አለ።
በአማን እሳት ውእቱ ዘኢይክሉ ረኪቦቶ አፍአውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል።
ተፈጥሯቸው ከእሳት ከነፋስ የሚሆኑ የማይቀበሉት መላእክትም ፈጻሚያነ ፈቃድ ናቸውና እሳት ነፋስ ረቂቃን ናቸው። መላእክትም ረቂቃን ናቸውና እሳት ነፋስ ፈጣኖች ናቸው። መላእክትም ለተልእኮ ይፋጠናሉና። አንድም ባለሟሉ ሲል ነው። እገሌ ባለሟሉ ነው ነደ እሳት ውሏል እንዲሉ።
ኦ ማርያም በእንተዝ ናፈቅረኪ ወናብለኪ።
ኦ ማርያም በእንተ ዝናፈቅረኪ ወናዐብየኪ ማንሻ አነሳስቶ ላስጀመረ አስጀምሮ ላስፈጸመ